السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምን ዋላችሁ? አልሐምዱሊላህ ከኔ ጋር ሁሉም ሰላም ነው። እንግዲህ ለእኔ የደረሰኝ መረጃ ለእናንተም እንዲደርስና እንድትጠነቀቁ፣ መቼም ሁሉንም ነገር ፈጻሚው አላህ ስብሓነሁ ወተዓላ ቢሆንም ከአላህ በታች ሰበቡን ማድረሳችን ግድ ስለሆነ፣ ያው ብዙዎቻችን በስደት ላይ ብዙ ነገሮች አሉብንና እንግዲህ አንዳችን ጋር የደረሰውን መረጃ ወደ አንዳችን ማድረሱ አስፈላጊ ነው ብዬ ስላመንኩ ነው። ያው እንግዲህ ሳውዲ ላይ ዛሬ ተፍትሽ አለ እየተባለ ነው። ዛሬ በጣም ትንሽ ከበድ ባለ ሁኔታ መካ ላይ ተፍትሽ እንደተጀመረና ኢቃማ እንኳን ብዙ እንዳላስቆማቸው ነው እየሰማን ያለው መረጃውን፣ እና ሌላ አካባቢ ላይ ያን ያክል የወጣ መረጃ የለም እስካሁን። ነገር ግን መካ ላይ በጣም ትንሽ ከበድ ያለ ከመሆኑ አንጻር ያው ተጠንቀቁ፣ ራሳችሁን ጠብቁ ለማለት ያክል ይችን መልእክት ለማድረስ ነው የመጣሁት። መልእክቱ እንዴት ነው፣ ከምን መጣ፣ ለምን፣ እንዴት የሚለውን ነገር ያው ቀስ ብላችሁ የምትደርሱበት ይሆናል። ነገር ግን በሰዓቱ ያው ነገሩ ትንሽ ከበድ ያለ ከመሆኑ አንጻር እንድትጠነቀቁና ራሳችሁ እንዲጠብቁ፣ አላህ ነው ጠባቂው። ነገር ግን ካላህ በታች እኛ ሰበቡን ቤት ውስጥ ተኝተን አላህ ያበላኛል፣ አላህ ያጠጣኛል ብለን ማለት እንደማንችለው ሁሉ አላህ እርዝቃችንን በሱ እጅ ሆኖ ሳለ፣ በአላህ እጅ ሆኖ ሳለ፣ ነገር ግን እኛ ተንቀሳቅሰን ካልሰራን መብላት እንደማንችለው ሁሉ ሌሎች ነገሮችንም ሰበቡን ማድረስ ግድ ስለሚለን አላህ ይጠብቀን ሁላችንም በያለንበት። ግን ሁላችሁም ኢንሻአላህ በቻላችሁት አቅም ጥንቃቄ አድርጉ ለማለት ያክል ነው። በተለይ መካ ላይ በጣም ትንሽ ዛሬ ቀወጥ አድርገውታል ተፍቲሹን እየተባለ ነው እና ኢንሻአላህ ራሳችሁን ጠብቁ ለማለት ነው። ከዚህ የበለጠና እንዲሁም ሌሎች አካባቢዎች ላይ የተጀመረ ነገርና አክባሩ ሲደርሰን ኢንሻአላህ ወደ እናንተ የምናቀብላችሁ ይሆናል። እኔም በአቅሜ የሰማሁትን ላድርስላችሁ ብዬ ነው። ጀዛኩሙላሁ ኸይርን። አላህ ይጠብቃችሁ፣ ከክፉ ነገር አላህ ይጠብቀን፣ ሀጃችንንም አላህ ይሙላልን። በሰው እጅ አይደለም፣ ሁሉም ነገር በአላህ ነው። ነገር ግን ያው